ያላገኙት አሉ። እነማን ናቸው ያላገኙት? ለምንድን ነው ያላገኙት? ይኸውላችሁ ያላገኙት ስለነሱ የመጣውን ኢየሱስ ክርስቶስን ነው ያላገኙት። ፈልጓቸው ነው የመጣው፣ ናፍቋቸው ነው የመጣው፣ ወደ እሱ ሊወስዳቸው ነው የመጣው፣ ከውድቀታቸው ሊያነሳቸው ነው የመጣው፣ ከጭንቀታቸው ሊያሳርፋቸው ነው የመጣው፣ ከርኩሰታቸው ሊያጠራቸው ነው የመጣው። ግን ወደ እነሱ ስለ እነሱ መጥቶ ግን ሳያገኙት ነው የቀሩት። እነሱ አይሁድ ናቸው ያላገኙት። ትንቢት የተነገረላቸው፣ ሱባኤ የተቆጠረላቸው፣ ሕግ ያላቸው፣ መስዋዕት ያላቸው፣ ክህነት ያላቸው፣ ብዙ የተነገረላቸው ግን አምላካቸውን ሳያገኙት ቀሩ። ከዚህ በላይ ምዕመናን የሚያሳዝን ነገር አለ? ስለ እነሱ መጥቶ እሱን አለማግኘትን የመሰለ መጉደል አለ? ከፈላጊያቸው ጋር መተጣጣትን የመሰለ መጉደል አለ? ምዕመናን እስኪ አስቡት። አጠገባቸው እያለፈ አለመያዝ፣ እያናገራቸው አለማዳመጥ፣ እየወደዳቸው መጥላት፣ እያናገራቸው ችላ ማለት፣ የሚበልጠውን ሊሰጣቸው እየመጣ ባነሰው ውስጥ ለመኖር መፈለግ፣ አጠገቡ ሆነው መራቅ። ከዚህ በላይ የሚያሳዝን ነገር አለ እንዴ? እግዚአብሔርን በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት ይላል። እየተገኘ አለማግኘትን የመሰለ ምን መክሰር አለ ወገኖች? ምዕመናን፣ ይህን ርዕሰ ጉዳይ ያነሳሁት አይሁድን ብቻ ለመውቀስ ፈልጌ አይደለም። ይልቁንም ጾም እየጾሙ በጾም ውስጥ የጾሙን ባለቤት አለማግኘት አያሳዝንም? የእግዚአብሔርን ቃል እየሰሙ ግን በእግዚአብሔር ቃል መርህነት አለመመራት አያሳዝንም? እግዚአብሔር ፊት ቆሞ እግዚአብሔርን አለማየት አያሳዝንም? እግዚአብሔርን እያገለገሉ እግዚአብሔርን አለማወቅ አያሳዝንም? ወገኖቼ ከፋም ለማም መጸለያችን አልቀረ፣ መጾማችን አልቀረ፣ መምጣታችን አልቀረ፣ ሱባኤ መያዛችን አልቀረ፣ መድከማችን አልቀረ፣ ብርድ መመታታችን፣ በውሽንፍር መጠበሳችን፣ ሜዳ ላይ መቀመጣችን አልቀረ። ግን ሳናገኘው እንሄድ ይሆን? ይሄ ነው ከልብ የሚያሳዝነው። አተነው እንሄድ ይሆን? ይሄ ነው እኮ የሚያሳዝነው። እውነቱን ነው ያ አንድ ሰባኪ እንዳለው፣ እግዚአብሔርን የማያውቁ የእግዚአብሔር አገልጋዮች እንዳለው፣ እያገለገልን የምናገለግለውን አምላክ አለማወቅ አያሳዝንም? ለአፋችን ቅርብ ሆኖ ከልባችን ግን መራቅ አያሳዝንም? ወገኖቼ ለልማዳችን ቃላችን በጸሎት ያነበንባል። አባቶቻችን እንደሚሉት አፍ ጸሎት ይነዳል፣ ልብ ጓዳ ያሰናዳል እንደሚሉት በምላሳችን ብቻ ከእግዚአብሔር ጋር ሆነን በልባችን ግን እግዚአብሔርን ሳያገኙ መሄድ አያሳዝንም? እየተራቡ እየጾሙ ግን የሚጾሙለትን አምላክ አለማግኘት አያሳዝንም? እንደዚህ እንዳንሆን ነው ይህን ርዕስ የመረጥኩት። ይሄ ዘመን እንደዛ ይመስላል። አለንም የለንም፣ እንሰማለንም አንለወጥም፣ ቅርብ ነንም ሩቅ ነንም፣ መተናልም ቀርተናልም፣ ገብተናልም ወጥተናልም፣ እንወደዋለንም እንጠላዋለንም፣ እንመርጠዋለንም ችላ እንለዋለንም፣ እንፈልገዋለንም አንከተለውም። ለምንድን ነው ግን ሳናገኘው የምንኖረው? እስኪ ልጠይቃችሁ፣ የእውነት አግኝታችሁታል እግዚአብሔርን? እግዚአብሔር አጠገባችሁ እንዳለ ይሰማችኋል? እሱን ነው ምንፈት። አይሁድ ግን ለምንድን ነው ያላገኙት? ሶስት ነጥቦችን ብቻ ለዚች ምሽት አነሳለሁ። ለምን እንዳላገኙት ታውቃላችሁ? ልማድ ብቻ ነበሩ። እደግመዋለሁ፣ ልማድ ብቻ ነበሩ። የሚጾሙት በልማድ ነው። የሚጸልዩት በልማድ ነው። የሚሰሙት በልማድ ነው። መስዋዕት እየጎተቱ የሚመጡት በልማድ ነው። ሕይወታቸው ልማድ ብቻ ነው የሆነባቸው። ይሄንን እኔ አይደለም የምለው ወገኖቼ፣ ታላቁ ሊቅ ቅዱስ ቄርሎስ ስለ አይሁድ በጻፈው ድርሳን ምን ይላል መሰላችሁ? እንዲህ ይላል፣ መንፈሳዊነት የሌላቸው ልማድ ብቻ ሆነዋልና ሳያገኙት ቀርተዋል ይላል። አዎ፣ ጾሙ ልማድ ብቻ ወገኖቼ፣ ጸሎታችን ልማድ ብቻ፣ መሰብሰባችን ceremony ብቻ፣ መስበካችን ስራ ብቻ፣ መቀደሳችን profession ብቻ፣ ድምፃችን ቅላጼ ብቻ፣ አዎ እጅ መዘርጋታችን አምጣ ብቻ፣ ልማድ ብቻ ከሆነ አናገኘው። እርግጥ እርግጡንም አንነጋገር አናገኘው። ለዚህ ነው ያላገኙት ይላል። መንፈሳዊነት የሌለው ልማድ ብቻ ነው። ለዚህ ነው ያጡት ወገኖቼ። ጾሙ ያለ መንፈሳዊነት ረሃብ ብቻ ነው የሚሆነው። ይኸውላችሁ እምነት ያለ ፍቅር እንደ አጋንንት እምነት ብቻ ነው የሚሆነው። ሰማዕትነት እንኳን ያለ ፍቅር ወገኖቼ ከንቱ ነው የሚሆነው። እውቀት ያለ ፍቅር መታበይ ነው የሚሆነው። ፍቅር ያለ ልብ መዋደድ ግብዝነት ነው የሚሆነው፣ ልማድ ነው የሚሆነው። እንደዚህ ለልማድ ነው ቁጭ ያላችሁት፣ ለለውጥ ነው ቁጭ ያላችሁት፣ ለህይወት ነው የምንሰብከው፣ ለኑሮ ነው የምናገለግለው። ለውጥ አለ፣ ህይወት አለ ወይ? ልምድ ብቻ ነው ወይ? ልማድ ብቻ። ይመጣሉ፣ ይሄዳሉ፣ ይገባሉ፣ ይወጣሉ። ልማድ ብቻ አድርገውታል ይላል። ለምን መሰላችሁ ልማድ ብቻ ያደረጉት? ሊቁ ያብራራል። በዚያ ዘመን የነበሩ የኦሪት ካህናት ይላል የነቢያቱን ትምህርት መስማት አቁመዋል ይላል። አይሰሙም። ተግሳጻቸውን አይሰሙም። ምክራቸውን አይሰሙም። የእግዚአብሔርን ቃል ከልብ አያደምጡም። ለስሙ ይሄዳሉ፣ ይመጣሉ። አሁንም እንደዚህ እኮ ነው። እላይ ጫፍ ይቆማል፣ የሆነ ነገር ወርውሮ ይሄዳል። ከቆመው ደግሞ የተቀመጠው አለፍ ገደም ሲል ይሰማል። እንደ ማለፊያ ተረትና መጫወቻ ይሆነዋል። እንደኔ ያለ የቆመው ግዴታውን እንደተወጣ ያክል ወርውሮ ይሄዳል። እሱን አይነካው። ለሌሎች ያጠጣል፣ እሱ አይጠጣም። ገንዳ ይሆናል። ልማድ ብቻ። የሚቀድሰውም ይጣደፋል፣ ተቀማጩም ይጣደፋል። በቃ ልማድ ብቻ። ከልብ የሚሰማ፣ ለለውጥ የሚያደምጥ፣ ለእድገት የሚቀመጥ ሲጠፋ ልማድ ብቻ ይሆናል። አይሁድ እንደዚህ ነው የሆኑት። ልማድ ብቻ ነው የሆኑት። በልማድ ብቻ የሚፈጽሙ ነው የሆኑት። እዩ፣ አይሁድ ምልክቱን ብቻ ይዘዋል እንጂ ወገኖቼ ወደ ምስጢሩ አልደረሱም። ምክንያቱም በምልክቱ ብቻ ተጽናንተዋል። እዚህ በመምጣታችን ብቻ መጽናናት፣ በመዘመራችን ብቻ መጽናናት፣ በመስበካችን ብቻ መጽናናት፣ በመጾማችን ብቻ መጽናናት አይደለም። ወደ ጥልቅ ወደ ምስጢሩ ደግሞም ወደ እድገቱ ደግሞም ከፍ ወዳለ ሕይወቱ መድረስ እኮ ነው። አለበለዛ መራብ ብቻ ልምድ ብቻ ነው የሚሆንብን። ወደ ምስጢሩ አልደረሱም። ምን ማለት መሰላችሁ? ጥላው ስለተመቻቸው አካሉን አልፈልጉም። ሁሉም እነሱ የሚኖሩበት የኢየሱስ ክርስቶስ ጥላ ነበረ። በጉ ጥላ ነው። መስዋዕቱ ጥላ ነው። መገዘሩ ጥላ ነው። ግንስ ጥምቀትን ጥልተው ግዝረትን መርጠው በጥላ ውስጥ ብቻ ኖሩ። የፋሲካ በጋቸውን ብቻ ይጎትታሉ። እውነተኛውን የፋሲካ በግ ክርስቶስን ግን ይሰቅላሉ። ምን ማለት ነው? ጥላው ብቻ ተመችቷቸዋል። ፈቀቅ ማለት አይፈልጉም። ፈቀቅ ብለው ማወቅ አይፈልጉም። ፈቀቅ ብለው መረዳት አይፈልጉም። ፈቀቅ ብለው ማደግ አይፈልጉም። ፈቀቅ ብለው መለወጥ አይፈልጉም። ፈቀቅ ብለው መጋደል አይፈልጉም። ፈቀቅ ብለው ፈቀቅ ብለው ፈቀቅ ብለው ሕይወት አይፈልጉም። ለዚህ እኮ ነው ጥላው ስለመተመቻቸው ወደ አካሉ መድረስ አልቻሉም። አፍአውያን ብቻ ሆኑ እንጂ ውሳጣውያን መሆን አልቻሉም። አስመሳዮች ብቻ ነው የሆኑት። ለዚህ ነው ያላገኙት። ልብስ ብቻ ማንዘርፈፍ ብቻ ነው የሆናቸው። መስቀለኛ መንገድ ላይ ሆነው ማነብነብ ብቻ ነው የተረፋቸው። ውጫውያን ሆኑ። ወገኖቼ የውስጥ ሰዎች እንድንሆን ነው እዚህ የምንመጣው። የልብ ለውጥ ገንዘብ እንድናገኝ ነው የምንቀመጠው። የላይ ሰዎች እንድንሆን ብቻ አይደለም፣ የውስጥም ጭምር እንድንሆን ነው። ስለ ይቅርታ ከሰማችሁ፣ ይቅር ማድረግ ከጀመራችሁ የውስጥ ሰዎች መሆን ጀምራችኋል። የጥላቻ ሰዎች ሆናችሁ ፍቅር መስጠት ከጀመራችሁ፣ አዎ ወደ ውስጥ መግባት ጀምራችኋል ማለት ነው። አንድ ሲጠይቋችሁ ሁለት ሶስት መስጠትና መራመድ ከጀመራችሁ የውስጥ ሰዎች ሆናችኋል ማለት ነው። እግዚአብሔር ተዉ የሚለንን ለመተው በተዘጋጀን ቁጥር ውሳጣውያን እየሆንን ነው ማለት ነው። ላያችሁ ብቻ አይደለም ውስጣችሁም፣ ላያችሁ ብቻ አይደለም ጨዋ ልብስ፣ ውስጣችሁም ጭምር ጭምት ይሆናል፣ ዝግ ያለ ይሆናል። አፋውያን ብቻ ውሳጣውያን ጭምር እንሆናለን። ክርስትናን በጥልቀት መኖር እንጀምር። ልማድ ከልማድ ስንወጣ እነሱ እንደዚህ ነው የሆኑት ወገኖቼ። እንደውም አንድ ሊቅ ምን ይላል መሰላችሁ? ጌታችን ሲገለጥ የመጥምቀ መለኮት ቅዱስ ዮሐንስ አባት ዘካርያስ የምስራቹን ባለማመኑ በምልክት ብቻ የሚናገር ድዳ ሆኖ ነበር ይላል። አዎ ድዳ ሆኖ ነበር ልጁ እስኪወለድ። ምን ማለት መሰላችሁ? በምልክት የሚናገር ብቻ ሆኖ ነበር። ቃል ማውጣት የማይችል ነበር። ለምን ነበር እንዲህ ሆነው የሚለውን ሲናገር አይሁድን ሊገስጻቸው ፈልጎ ነው እግዚአብሔር ይላል። እንዴት? እነሱ አካላዊ ቃል የሆነውን ኢየሱስ ክርስቶስን ሳያገኙ ሳይቀበሉ በምልክት ብቻ ስለኖሩ እነሱን ለመገሰጽ ነው ዘካርያስ በምልክት ብቻ ይኖረው ይላል። ወገኖቼ ምልክት ብቻ ምን የሌለው፣ ቃል የሌለው፣ ሕይወት የሌለው ክርስትና ብቻ ምን ያደርጋል? ሕይወት የሌለው ጾም ምን ያደርጋል? ፍቅር የሌለው ጾም ምን ያደርጋል? ኃጢአት የማይተውበት ጾም ምን ያደርጋል? ክንፍ እንደሌለው ወፍ መብረር እንደማይችል ንስሐ የሌለው ጾም ምን ያደርጋል? ይቅርታ የሌለው ጾም ምን ያደርጋል? የምር መደፋት የሌለው፣ የምር መገዛት የሌለው፣ የምር አምልኮ የሌለው ጾም ምን ያደርጋል? ቃል የሌለበት ምልክት ብቻ ምን ያደርጋል?
ምልክት ብቻ። ጥቂት ሐሳቦችን ልስጣችሁ እና ወደ ሁለተኛው ነጥብ አልፋለሁ። ወገኖቼ ታስታውሱ የለም እነሱ ምልክት ብቻ ነው የያዙት። እኛስ ለምልክት ብቻ ያዝናቸው ነገሮች የሉም ወገኖቼ። እዩ፣ ለምልክቱ ከመስዋዕቱ አጠገብ ሁል ጊዜ እናስቀድሳለን። ለሕይወቱ ግን ከመስዋዕቱ ሳንሳተፍ ብዙ ጊዜ ከርመናል። ምን ማለት ነው? ምልክቱን ብቻ ነው የያዝነው። ለምልክቱ እኮ ንስሐ አባት አለን። ደግ ነው፣ እሰይ፣ እሱንም አያሳጣን።
ለምልክቱ ንስሐ አባት አለን፣ ለሕይወቱ ግን ንስሐ አባት እናጣለን። ወገኖቼ ለምልክቱ እኮ ማይተቡ አለን፣ ለመልእክቱ ግን ከልባችን ይርቃል። ምልክቱ ብቻ ይንጠለጠላል። የፍቅር ምልክቱ፣ የሰማዕትነት ምልክቱ፣ የዘላለማዊ ሕይወት ምልክቱ፣ ከኃጢአት ጋር ስጋን ከክፉ መሻቱ ጋር የመስቀል ምልክቱ፣ ኃጢአትን የመጥላት ምልክቱ፣ ዓለምን የማሸነፍ ትዕምርቱ በሕይወታችን ግን የለም። ምልክቱ ብቻ ይንጠለጠላል። እንነቀሰዋለን፣ እሰይ፣ እናትመዋለን፣ እሰይ፣ እንለብሰዋለን፣ እሰይ፣ እንሰቅለዋለን፣ አንገታችን ላይ እናስረዋለን፣ እሰይ። መልእክቱ ግን የት አለ? መልእክቱ በክርስቲያኖች ልብ ውስጥ ቢሆን ኖሮ ይሄ ሁሉ መከራ ይደርስብን ነበር ወገኖቼ። ይሄ ሁሉ መከራ ይቺ ሀገር ታይ ነበር። የፍቅር ምልክቱ ቢኖር ይሄ ሁሉ ሰው ይራብ ነበር። ይሄ ሁሉ ሰው ይጠማ ነበር። ይሄ ሁሉ ሰው ይጋደል ነበር። እኛ እንኳን ኦርቶዶክሳውያንን ብቻ እንኳን ቁጠሩ፣ አላውቅም አዙን ግን በእርግጠኝነት ከ40 እና ከ50 ሚሊዮን እንደምንዘልቅ የታወቀ ነው። መልእክቱ ነው የጠፋው። ምልክቱማ በሽበሽ ነው። ሁሉን የሚያቅፍ የመስቀል መልእክት በልባችን የለም። ስለዚህ ሁሉን የሚገፋ ምልክት ብቻ አድርግ ነው። አዎ መልእክቱን ብቻ ምልክቱን ብቻ ይዘን መልእክቱን እንዳራቅ ነው። ተረዱ። አዎ ለምልክቱ አምላክ እንለዋለን፣ ለመልእክቱ ግን ወይም ጥልቅ ለሆነው ሕይወት ግን መገዛታችን የታለ? አምላኬ ይሉኛል፣ መፈራቴ የታለ? አምላኬ ይሉኛል፣ የሚገዙልኝ የታለ አይልም እግዚአብሔር ይላል እኮ። አምላካችን ከሆነ የምር እንገዛለት፣ ለትእዛዙ እንንበርከክለት፣ እጆቻችንን ከፍ አድርገን የህይወት እንሰጥለት። ወገኖቼ ምልክቱንም መልእክቱንም አዎ ብዙ ጊዜ ተሰብኳል፣ ብዙ ጊዜ ተነግሯል። ለምልክቱ ወንጌልን እንሰማለን፣ ለመልእክቱ ግን ከመለወጥ እንርቃለን። ኃጢአት አንቀንስም፣ በደልንም ሸርፈን አንጥልም። መጠንከርም አንችልም፣ በራሳችንም መቆም ያቅተናል። Pause እያደረግን እንቀጥላለን፣ እያቆምን ደግሞ play እያልን እንጫወታለን። ምን ማለት ነው? በምልክት ብቻ ለምን? ልማድ ልማድ ብቻ ልማድ ብቻ፣ ተሳልሞ መሄድ ብቻ፣ ቄጤማ ይዞ መሄድ ብቻ፣ እግዚኦታ ሲደርስ መምጣት ብቻ፣ ሰምቶ መሄድ ብቻ። ልማድ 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 እየሆነብን እኮ ነው የተቸገርነው። እንገባለን፣ እንወጣለን። እናንተን መውቀሴ አይደለም፣ ምናልባት በዚህ በሚዲያም ብዙዎች ስለምንሰማ ነው። ልማድ ልማድ ለምንድን ነው ያላገኙት? ልማድ እንጂ መንፈሳዊነት የሌለው ጥልቅ ሕይወት የሌለው። ወገኖቼ እነዚህ የአጽዋማት ወራት ለምን እንደሚጠቅሙን ታውቃላችሁ ወገኖቼ? ራስን መመርመሪያ ምን የሚሆኑበት፣ መንፈሳዊነትን ገንዘብ የምናደርግበት፣ ራሳችን እንድንመረምርበት፣ ደግሞስ ወደ መንፈሳዊ ፍሬዎች የምናዘነብልበት። ምን ማለት ነው? ኃጢአትን ለመተው የመለማመጃ ጊዜ የምናደርግበት እኮ ነው። ከዚህ የበለጠ ደስ የሚያሰኙ ጊዜያት አሉ፣ ረፍት የምታገኙበት ወገኖቼ። ይኸውላችሁ አብዝቶ በመብላት አብዝቶ በመጠጣት ብዙ ኃጢአት መስራት እንዳለ አታውቁም። እንደውም አባቶቻችን ምንድን ነው የሚሉት? አብዝቶ መብላት ይላሉ በደረቅ እንጨት ውስጥ እሳት እንደመልቀቅ ነው ይላሉ። በጣም ስንበላ በጣም ስንጠጣ ህዋሳቶቻችን ይነቃቃሉ። አድርግ አድርግ፣ ፈጽም ፈጽም። የኃጢአት ኃይል በውስጣችን ነው የሚያብበው። እነዚህ የጾም ጊዜያትስ አብዝቶ ከመብላት ሰውነቱን የከለከለ ሰው እርሱ ሰውነቱን ከኃጢአት ወስኖ ገቶ መያዝ ይቻለዋል እንዳለ ሃይማኖተ አበው፣ ገቶ ለመያዝ ወስኖ ለመያዝ ጥሩ መለማመጃ ጊዜ አድርጉት። ከኃጢአትን አሸንፋችሁ ለዘለቄታው እንዳትመለሱበት ብርቱ የመለማመጃ ጊዜ አድርጉት ወገኖቼ። የጸጥታ ጊዜ አድርጉት እስኪ፣ የጽሞና ጊዜ አድርጉት እስኪ፣ ወደ መንፈሳዊነት አሳድጉት እስኪ ወገኖቼ።
በተለይ እነዚህ የአጽዋማት ወራት ወገኖቼ በጸጥታ የምንኖርባቸው፣ ከቁጣ የምንወጣባቸው፣ ከመተጋገል የምንሸሽባቸው፣ ዝቅ ብለን የምንሄድባቸው ጊዜያት ደስ ይላሉ እኮ። ከተማው ሁሉ ቀሚስ በቀሚስ ይሆናል። እኔ ያለው ደስ ይላል። ግን የአንድ ሰሞን እንዳይሆን ወገኖች፣ አራዊትን እንኳን ስጋ በሎቹንና ቅጠል በሎቹን አትክልት በሎቹን አራዊቶቹን እንኳን ተመልከቱ እስኪ ወገኖቼ። በጣም ቁጦች፣ በጣም ኃይለኞች፣ በጣም ተናዳፊዎች፣ በጣም ኮስታሮች፣ በጣም አጥቂዎች የሚሆኑት እኮ ስጋ በሎች እኮ ናቸው ይላሉ የዚህ የሳይንስ ምርምሮቹ። እነዚህ ቅጠላ ቅጠል የሚበሉትስ በጣም ጸጥተኞች፣ ሁከት የማይሰማቸው ደግሞም የማያወኩ ጸጥተኞች እኮ ነው የሚሆኑት። እነዚህ ተፈጥሯዊ የሆኑ ነገሮች እንኳን አስተምሯቸውም በጣም ጸጥተኝነት የሚሰማችሁ ጊዜ እንዲሆን እኮ ነው የሚያስፈልገው። ምን ማለት ነው? ልማድ ሳይሆን ሕይወት እንድታደርጉት እነዚህን ጊዜያት በምሽን ተንበርክካችሁ የአምላካችሁን ስም ስትጠሩ ሆዳችሁ እንዳይከብዳችሁ ሆዳችሁን በልኩ የምትሞሉበት፣ በልኩ በመጠኑ የምታኖሩበት፣ ሰውነታችሁን ገታችሁ የምትኖሩበት፣ ስጋንና ሰውነትን ከመንከባከብ ጭምር የምትወጡበት፣ የምትወዱትን ጭምር የምትተዉበት የመንፈሳዊነት ከፍታ እንዲሆን ከልማድ እንድንወጣ ነው። በልማድ ብቻ ከመጾም እንድንወጣ ነው። ልማድ ብቻ እንዳይሆን አንደኛ ለምንድን ነው ያላገኙት? ልማድ ብቻ ነበር። አንድ ሁለተኛ፣ እየሰማችሁኝ ነው? ሁለተኛ ለምንድን ነው ግን ያላገኙት? ሁለተኛ በጣም ነው የሚገርማችሁ። ሁለተኛው ደግሞ ምንድን ነው እሱ? በጣም busy ነበሩ። በጣም busy ከአገልጋዮቹ ጨምረው አይሁድ በሙሉ ጌታችን ሲገለጥ በጣም busy ነበሩ። ጊዜ የላቸውም። ቤተልሔም ለመሄድ ጊዜ የላቸውም። ስለዚህስ ምን ያደርጉ ነበር? በዚያ በትንቢት እንደተነገረው በቤተልሔም ኤፍራታ ነው የሚወለደው አሉ እያሉ ጥቆማ ብቻ የሚሰጡ ግን የማይሄዱ ግን የማይኖሩ busy ዎች ብቻ ሆኑ። ለዚህ ነው ያላገኙት። ምንድን ነው busy ያደረጋቸው ካላችሁኝ፣ ንግድ ነዋ፣ ስራ ነዋ፣ ኑሮ ነዋ። አባክኗቸው ነበር። ይሄንን በማስረጃ ልስጣችሁ። እዩ፣ ታስታውሱ ከሆነ ከሊቀ ካህናቱ ጀምሬ ላሳያችሁ። በኦሪት ጌታችን ሲገለጥ ያላገኙት ሊቀ ካህናቱ ሳይቀር በጣም ቅምጥል አይነት ኑሮ ነበር የሚኖረው። በጣም የተቀማጠለ ነበር። የሚያገኘው ውሎ አበል በጣም ዳጎስ ያለ ነበር። ሚስቶቻቸው እንኳን ሳይቀር በሽቶዎችና በከርቤዎች እጅግ ባማሩ ሁኔታዎች የሚኖሩ በጣም ዘናጮች ነበሩ ይላል ታሪኩ። ትልልቅ አዳራሾችና ትልልቅ መዝናኛ ቦታዎች ነበሯቸው። በዛ ዘመን ልክ በዚህ ዘመን እንዳለው ጥምዘዛ በዚያ ዘመን ያሉ ፖለቲከኞች ሮማውያን ምን ያደርጉ ነበር? ሁለት ሊቃነ ካህናት ያለ ስርዓቱ ሾመው ነበረ። ዛሬ ብቻ አይደለም፣ ከጥንትም እንደዚህ አይነት ሰርጎ ገቦች አሉ። ከዛስ ስርዓቱን ማበላሸት ብቻ አይደለም፣ አገልግሎቱን ወደ ቢዝነስነት ቀይረውታል። መድረኩን ወደ ንግድነት አምጥተውታል። ታዲያ እንዴት ታዲያ ክርስቶስን ይፈልጉት? ኪሳቸው ሞልቷል፣ ደረታቸው ሰፍቷል፣ መልካቸውም አምሯል፣ የሚተኙበትም ለምልሟል። ምቾት ብቻ ሆኗል። የሚመችሽ ምቾት እንደዚህ የሚባባሉ ሳይሆኑ ይቀራሉ። ታስታውሳላችሁ። እንኳን አይደለም ውጮን ምኩራብን፣ መስዋዕት መሰዊያ ቦታውን፣ የእግዚአብሔርን ቤት እንኳን ሳይቀር የገበያ ቤት አድርገው ቀይረውት ነበር። ታስታውሳላችሁ። ከሩቅ ለመስዋዕት የሚመጡ ሰዎች፣ መስዋዕት እንዲሰዉ የሚመጡ ሰዎች መስዋዕት ይዘው ሲመጡ ምን ይሏቸዋል መሰላችሁ? ጥቂት የንግድ ፕሮፖዛላቸው ልንገራችሁ። ፍየልም ላምም በግም ጎትተው ሲመጡ ምን ይሏቸዋል መሰላችሁ? ይሄ ከስቷል፣ ይሄ ገርጥቷል፣ ይሄ ጠውልጓል፣ ይዛችሁ ሂዱ ይሏቸዋል። አረ ከሩቅ ነው የመጣ ነው፣ እንዴት አድርገን ነው የምንመለሰው ሲሏቸው፣ እኛ ያረባ ነው አለ ከኋላ፣ እናስ እሱን እንሸጥላችሁና ትንሽ ገንዘብ ጨምሩ ይሏቸዋል። እናስ በቃ
ሽቀላ አጧጡፈዋል። ታዲያ ማን ይሰማዋል ክርስቶስን? Busy ነበሩ እነሱ ንግድ ላይ busy ነበሩ፣ ስራ ላይ። የበሬው ግሳት፣ የፍየሉ ትርምስ አታስታውሱትም? ጌታችን ወደ ቤተ መቅደስ ሲገሰግስ ገበታቸውን ገለበጠ ይላል። ገንዘቡን ከምረው የሚቆጥሩ ብቻ ሆኑ። ታዲያ እንዴት እግዚአብሔርን ያስቡ ወገኖቼ? ሌባ እንዳይዘርፈው ከተጨነቁት በላይና እነዚያ ምስኪን አይሁድ እዛ ምኩራብ ውስጥ ያሉ ሌቦች ያስቸግሯቸዋል። አውሬ እንዳይበላው ከተጨነቁት በላይ እዚህ ውስጥ ያሉ አውሬዎች ይበሏቸዋል። Busy ነበሩ። ይኸውላችሁ በዚህ ዓለም የአይን አምሮት፣ የልብ ምኞት፣ የዓለም ውበት busy የሆነ ሰው፣ ለእግዚአብሔር ጊዜ ማይሰጥ ሰው እንዴት እግዚአብሔርን ያገኘዋል? እነሱ ያጡት እኮ ለዚህ ነው ወገኖቼ። እንኳን አይደለም ተራውን ሕይወት መንፈሳዊውን አገልግሎት እንኳን ሳይቀር ንግድ አድርገው ቀይረውታል። ምን ማለት መሰላችሁ? መቅደሱን ገበያ፣ መድረኩን መቸርቸሪያ፣ ስልጣነ ክህነቱን የንግድ ተቋም ኩባንያ፣ ሌላውንም ስብከቱንም ዝማሬውንም መደራደሪያ እንደሚደረገው ያለ በጣም ንግድ አድርገው ታጧጡፈውት ነበር። ታዲያ እንዴት ይሰሙታል? ርኅራኄ የላቸውም፣ ጨካኞች ናቸው። ገንዘብ እስካገኙ ድረስ የማይገፈትሩት ነገር የለም። ለውጠውት ስራ ብቻ አድርገውት። ታዲያ እንዴት ያድርጉ? ጊዜ የላቸውም። ከባድ ህይወት ውስጥ ገብተው ነበረ። ለዚህ ነው ያላገኙት። ሲመጣ እንደውም አውግስጢኖስ የተባለ ሊቅ ምን ይላል? አይሁድ እንደ ኖህ መርከብ ሰራተኞች ሆኑ ይላል። እንዴት? የኖህ መርከብ ሰራተኞች ለስምንቱ ለዳኑት ሰዎች መዳኛውን ሰሩ። እነሱስ? እነሱ ግን በንፍር ውሃ አለቁ። ለምን? ደሞዝ እየተቀበሉ ላጥ ይላሉ። መርከብ ውስጥ አልገቡ። አያሳዝኑ? መርከብ እየሰሩ መርከብ ውስጥ አለመግባት አያሳዝንም? እየሰበኩ ከስብከቱ አለመጠቀም አያሳዝንም? እየቀደሱ አለመቀደስ አያሳዝንም? ጉባኤ ተቀምጦ አለመለወጥ አያሳዝንም? እየዘመሩ የልብ አለመወቀስ አያሳዝንም? አይገቡም። ደሞዝ ያገኛሉ፣ ላጥ። እኛ ጋርም እንደዚህ እኮ ነው። ብዙዎቻችን ሚስት አምጣ እንላለን። ሚስት ስናገኝ ላጥ፣ አይመጣም ተመልሶ። ለምን ይጸልያል? የሚፈልገውን አገኛ። ልጅ ስጠኝ ይላል። ልጅ ሲሰጠው አቡነ ኪሮስ ሄዶ ተስሎ ሲወልድ ላጥ። አስመርቀኝ ይላል። ሲመረቅ night club ያመሻል፣ ላጥ። እግዚአብሔር ጋር ደጅ ጠንቶ ደጅ ጠንቶ ሲሳካለት ከሌሎች ጋር ይሳከራል፣ ላጥ። በቃ ንግድ ብቻ። እንደሱ ነው እኮ ያደረጉት ወገኖቼ። አይሁድን ብቻ ለምን ወቅሼ ያበቃለሁ? ለምን እኛስ? እኛም መወቀስ አለብን። ለምንድን ነው ያላገኘ ነው? በጣም busy ነን። በጣም busy። እንዴት ካላችሁኝ ብዙ መዋቢያ ጊዜ ያለን እንጂ ጥቂት መጸለያ ጊዜ የለንም። በጣም busy ነን። ይቅርታ አድርጎልኝ ጸጉራችሁን ካስካ ትሰሩ ማለት አይደለም። ምን አለ ግን እኛ መጀመሪያ ብንሰራ። ጥፍራችሁን አትሞርዱ ማለት አይደለም። ምን አለ እኛ በቃል እግዚአብሔር ብንሞረድ። ክርስቲያኖች አትዋቡ እያልኩ አይደለም። ምን አለ የነፍሳችሁን ውበት ብታስቀድሙት። ብዙ ጊዜ መዋቢያ፣ ብዙ ጊዜ chat ማድረጊያ፣ ብዙ ሌሊቶች እኮ ከጓደኞቻችሁ ጋር መጫወቻ ጊዜ አላችሁ። ጥቂት መንበርከኪያ ጊዜ አላችሁ። Busy ያልሆናችሁ busy ልጆች በማሳደግ፣ busy ትዳር በመፈለግ፣ busy እጮኛ በማሳደድ፣ busy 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 ደከመን እኮ። እንደውም busy የሚለውን ፈረንጆቹ ሲተረጉሙት being under the yoke of Satan ይላሉ። በሰይጣን ቀንበር ስር መውደቅ ይላሉ። Busy busy ጊዜ የለውም። ብዙ ብዙ ወሬና ሲኔማ አለን እንጂ ጥቂት ቃሉን ማንበቢያ ጊዜ አለን? እስኪ ልጠይቃችሁ፣ ማታ ማታ መጽሐፍ ቅዱስ ትገልጻላችሁ? ማታ ማታ ትንሽ ቴሌቪዥናችሁን አጥፍታችሁ መንፈሳዊ ቻናሎችን ትከታተላላችሁ? ትንሽ ትንሽ እግዚአብሔርን ማሰቢያና መንበርከኪያ ጊዜ አላችሁ? እስኪ አጥፉት አንዳንዴ ጥፍት ይበል እስኪ። አንድ ሰሞን የዚህ ደስ የሚለኝ የHIV ኤድስ ማስታወቂያ ነበር። እናንተ እንኳን ልጆች ናችሁ ላታስታውሱ ትችሉት ይሆን? እንደኔ አይነቱ ሽማግሌ አይኑንም ሸፍኖ ትዝ ይሎታል። እኔታ አይሰማም። ደሞስ አይናገርም። በቃ አንዳንዴ እንደዚህ እናድርገው እስኪ እነዚህን ያጿሟት ወራት አናይም፣ ደግሞስ አንሰማ። ከዛስ አንዳንዴ እንደዚህ እናድርገው እንጂ ለሕይወት ከፍ ላለው ሰማያዊ ልዕልና ዝም ማለት። ወገኖቼ እኛስ busy አልሆንም? Busy ልጆች በማሳደግ አናሳድግ አይደለም፣ ዋናውን ጊዜ አልወሰደብንም። ብዙ ጊዜ መስታወት ፊት እንጂ ብዙ ጊዜ እግዚአብሔር ፊት ትቆማላችሁ እህቶቼ። ብዙ ቤት አባቶቼ፣ ብዙ ቢራ ቤት፣ ብዙ ጸበል ቤት፣ ቅዳሴ ቤት አላችሁበት ወገኖቼ። አዎ busy ሆነናል እኮ። እንደውም ነገሩን የምር ከፍ እናድርገው ከተባባል መንፈሳዊ አንዳንዴ መንፈሳዊ የሚመስለው አኗኗራችን ራሱ ንግድ እንደሚሆን ታውቃላችሁ። ጸሎታችን ራሱ አንዳንዴ ንግድ ይሆናል እኮ። አምጣ ብቻ፣ ስጠኝ ብቻ። እንዴ ይሄ እኮ ንግድ እኮ ነው። ምስጋና የሌለው ጭቅጨቃ ብቻ ከሆነ ይሄ እኮ ይቅርታ አድርጉልኝ ንግድ እኮ ነው። መቼ ነው እግዚአብሔር የሚመሰገነው? መቼ ነው እግዚአብሔር ምንም ነገር ባይኖር አምላኬ ነህ የሚባለው? ንግድ ብቻ አይመስላችሁ? ንግድ ብቻ ስትሰጠኝ ብቻ ከሆነ እኮ ንግድ ብቻ ነው። እንካ በንካ ከሆነ እኮ ንግድ ብቻ ነው። እከከይ ልከክልህ ከሆነ እኮ mutualism ነው የምትሉት፣ ንግድ ብቻ ነው። ንግድ ብቻ ነው። መንፈሳዊ የሚመስለው ነገር ራሱ ንግድ እናደርገዋል። ጾሙ፣ ጸሎቱ፣ ሱባኤው፣ የገዳማት ጉዞ፣ የበቁ አባት ፍለጋው አብዛኛውን ጊዜ እኮ ንግድ ነው የሚመስለው። ለምን መሰላችሁ እንደዚህ ያልኳችሁ? ጾምም ሱባኤም ጸሎትም ገዳማት ጉዞም ለነፍስ ጥቅም ለሕያው እግዚአብሔር ፍቅር ካልሆነ ንግድ ነው የሚመስለው። እየሰማችሁኝ ነው? ንግድ ነው የሚሆነው። እዩ፣ እንደውም አንዳንዴ ጸሎታችን ለእድሜያችን ማርዘሚያ፣ ለንብረታችን መጠበቂያ፣ ለግዛታችን ማቅኛ፣ ለጠላታችን መጉጃ፣ ለሆነ ነገር መቀባበያ ካደረግነው ንግድ ነው እንጂ ታዲያ አምልኮ ነው? ለነፍስ ጥቅም ለእግዚአብሔር ፍቅር ካልሆነ ንግድ ነው የሚሆነው እና ነጋዴዎች ነው የምንሆነው። ለዚህ እኮ ነው በሱባኤው ሳንጠቀም፣ በጾሙ ሳንለወጥ፣ በገዳማት ጉዞ በረከታት እንዲሁ የምንማልል የምንሆነው የምናሳዝነው ንግድ ብቻ ስለምናደርገው ነው። ለዚህ ነው ያላገኙት፣ ትኩረታቸው ሌላ ላይ ስለሆነ ነው። ወገኖቼ የሚበልጠው ትኩረታችን ወደ ሰማያዊ ሕይወት መጓዛችን ስለሆነ ከዚህ የሚበልጥብን ነገር የለም። የ priority list ኣችን አንደኛ እግዚአብሔር፣ ሁለተኛ እግዚአብሔር፣ ሶስተኛ እግዚአብሔር ከሆነልን እናገኘዋለን። የእግረ መንገድ ካረጋችሁት፣ የሆነ ነገር ማግኛ ካረጋችሁት፣ የሆነ ነገር መጉጃ ካረጋችሁት፣ ለነፍስ የማይጠቅም የእግዚአብሔርን ፍቅር ማያሰርጽ ካረጋችሁት ንግድ ነው የሚሆነው። ሁለተኛ፣ ሶስተኛና ለዛሬ ማብቂያዬ ለምንድን ነው አይሁድ ያላገኙት? ሁለት ነገሮችን ነግሬያችኋለሁ። አንደኛ ልማድ ብቻ አረጉት። ሁለተኛ ምልልሳቸውና ሕይወታቸው ንግድ ብቻ አረጉት፣ ስራ ብቻ ሆነባቸው። ሶስተኛውና የመጨረሻው አይሁድ ለምን አላገኙትም ካላችሁኝ እነሱ በሚፈልጉበት መንገድ ስላልመጣ ሲያዩት የበለጠ ናቁት። ምን ማለት ነው? ትዕቢተኞች ሆኑ፣ በጣም ኩራተኞች ሆኑ፣ በጣም ተመጻዳቂዎች ሆኑ። ዘንበል ማለት አልቻሉ። እነሱ የሚፈልጉትን እንጂ እግዚአብሔር የሚፈልግላቸውን ሳይረዱት ቀሩ። በዚህ ምክንያት ተላለፏ። መተላለፍ አያሳዝንም? መተጣጣት አያሳዝንም? ለዚህ ነው አግኝተነዋል ወይ ምላችሁ ወገኖቼ። እዩ፣ አይሁድ መሲህ እንደሚመጣ ያውቃሉ። ግን ይኸውላችሁ እነሱ የሚጠብቁት መንገድና የእግዚአብሔር መንገድ ግን አንድ አልሆነም። ወገኖቼ እግዚአብሔር ያሰበልንና እናንተ ያሰባችሁት ከተለያየ አደራችሁን ሳታገኙ ትሄዳላችሁ። ምን ማለት መሰላችሁ? ፈቃዴ ፈቃድ ይሁን፣ ፈቃድህ ደግሞ ፈቃዴ ይሁን፣ ሐሳብህ ሐሳቤ ይሁን፣ መንገድህ መንገዴ ይሁን፣ ምርጫዬ ምርጫ ይሁን። በቃ አንተ የፈቀድከው በሕይወቴ ይሁን። የግድ አልልህም፣ እጅህን አልጠመዝዝህም፣ የኔ ይሁን አልልህም። አንተ በፈቀድከው መንገድ እንድትመራኝ እንጂ እኔ እጆችህን ይዤ እንድመራ አታድርገኝ እባክህ። ሐሳብህ በእኔ ላይ ይደረግ። አይሁድ ምን ሆኑ መሰላችሁ? እሱን ለማብራራት ነው እነዚህን ጉዳዮች ያመጣሁት። አንድ 5 ደቂቃ ተናግሬ ያበቃሉ። እየሰማችሁኝ ነው? እነሱ አይሁድ የሚጠብቁት ከሮማ ቅኝ አገዛዝ ነፃ የሚያወጣ ኃይለኛ ንጉስ ነበር የሚጠብቁት። እየሰማችሁኝ ነው? በሮም ቅኝ አገዛዝ ስር ስለነበሩ ግማሹ ኩምራን በምትባል ደሴት በጸሎት ይጠብቀው ነበር። ግን በዋናነት ጉዳያቸው ቀንበር በዝቶባቸው ስለነበር የሚጠብቁት ኃያል ብርቱ ንጉስ ነበር። አንድ። ሁለተኛስ እነሱ የጠበቁት ይሄን ንጉስ በሰረገላ ጓ ጓ ጓ ጓ እያለ ቢመጣ የሰረገላ ድምፅ ናፍቀው ካሁን ካሁን ይንከራተታሉ አይናቸውን። ሰረገላ ጥበቃ። ሁለት። ሶስተኛስ በጣም የታወቀ በብዙ ጦር ጀነራሎች የተከበበ መሲህ ስለሆነ የሚጠብቁት ጀነራል ነበር የሚጠብቁት። ሶስት። አራተኛስ ቤተ መንግስት ነበር የሚጠብቁት። ግን ምን ሆነ መሰላችሁ? እነሱ ታላቅ ኃያል ንጉስ ሲጠብቁ ሕፃን ንጉስ መጣ። እነሱ ከሮማ አገዛዝ ቀኝ ያወጣናል ሲሉ እሱ ከዲያብሎስ ቀንበር ነፃ ወጣ። እንዴት ይገናኙ? እንዴት እንገናኝ ምእመናን? እሱ አሰበልን ሌላ፣ እኛ የምናስበው የምንንከራተተው ሌላ። እሱ እንድንሆን የሚፈልገው ሌላ፣ እኛ ካልሆን እያልን የምንታገለው ሌላ። እሱ ሊወስደን የሚፈልገው ሌላ፣ እኛ እየጎተትን እንዲሰጠን የምንፈልገው ሌላ። ይሄ ተገላበጠ እኮ። ይሄ እኮ ነው ችግራቸው። ለዚህ እኮ ነው መጽሐፍ በግልጽ ሐሳባችሁ ከሐሳቤ መንገዳችሁም ከመንገዴ አልሆን አላለ። መንገዳችን የእግዚአብሔር መንገድ ካልሆነ በቃ በሌላ መንገድ ነው የምንሄደው። በሌላ አላገኙትም። እነሱ በሰረገላ ሲጠብቁ እሱ በምን መጣ? በአህያ። እሱ በብዙ የጦር ጀነራሎች ተከቦ ይመጣል ሲሉ እሱ አረጋዊ በሆነ በዮሴፍና ደካማ በሆነች ሰሎሜ ታጅቦ መጣ። እንዴት ይቀበሉት? እንዴት ይቀበሉት? አሁን እኮ አልቀበል አለ ልባችን። እየሆን ያለውን አልቀበል አለ። ለምን? ለምን? ለዚህ እኮ ነው የምንተጣጣው። እንድንሆን የፈቀደውን በምስጋና በአክብሮት በፍቅር በትህትና መኖር እያቃተን እኮ ነው ያጣ ነው የተጣላ ነው። እንደዚህ ነው መሆን ያለብህ እያልነው እኮ ነው። እንዲህ ነው ልታረገኝ የሚገባው እያልን እየተጋፋ ነው እኮ። ተው። እነርሱ የጠበቁት ቤተ መንግስት፣ እሱ የተገኘው የት ነው? በረት። እንዴት ይቀበሉት? እንዴት ይቀበሉት? እነሱ የት እንዳሉ ቅድም አላሳየኋቸውም? ትልልቅ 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 መኝታ ቤቶች ውስጥ ነው ያሉት። ትልልቅ ምቾቶች ውስጥ ነው ያሉት። ቅድም እንዳሳዩ እንዴት በረት ይሂዱ እናንተ? እንዴት ይሽተታቸው? እነሱ እኮ እነዛ ላሞችና ፍየሎች እኮ ይጸየፏቸዋል። እሱ አብሯቸው የሆነውን እንዴት ይቀበሉታል? እሱንም ናቁታ። ለምን አላገኙትም? ናቁት። ንቀ ነው የሰጠንን ጸጋ ንቀ ነው፣ ልጅነትን ንቀ ነው፣ ጉባኤ መምጣት ንቀ ነው፣ የእግዚአብሔር ልጅ መባል ንቀ ነው። እኛ የምንፈልገው ሌላ ነው። እሱ የሰማይ ዜጎች አድርጎን እኛ ለዚህ ርስት መጋደል ንቀ ነው። ጸጋውን አልገባንም፣ ክብሩ አልገባንም፣ ያዘጋጀልን አልገባንም፣ መንገዱ አልገባንም፣ የሰማይ መንገድ አልገባንም። ለዚህ ህይወት ብቻ ክርስቶስን ያመለክንማ ከሆነ ከሁሉ ይልቅ እጅግ ምስኪኖች ነን አይልም። ለዚህ ብቻ አርግ ነው እኛ። ለዚህ እኮ ነው ብዙዎቻችን ያን አገኘ ነው። ይሄ በቃ ዘርበል፣ እኔ ከሌላ አገኘዋለሁ፣ ከጠንቋይ አገኘዋለሁ፣ ከሟርተኛ አገኘዋለሁ፣ ከመተተኛ አገኘዋለሁ፣ ከአስማተኛ አገኘዋለሁ፣ ከሌላ አዳራሽ አገኘዋለሁ። አላገኘውም፣ እዚህ ይቅርብኝ። ይሄም ባይሆን ደግሞ ተስፋ ቆርጫለሁ፣ በስካር ውስጥ አሳልፋለሁ፣ በዳንስ ውስጥ ረሳዋለሁ፣ በአንጎበር ውስጥ አመልጠዋለሁ። ልጅነቴን ሊል ዘሊል በሆነ አመልጠዋለሁ።
በመውለድ ብቻ አመልጠዋለሁ፣ በቃ ይቅርብኝ፣ አላገኘው። አያሳዝንም? መሪዎች መሆን መፈለግ እነሱ እንዲህ ነው የገጠማቸው። አላገኙትም። በፍጹም ናቁት። አዎ ናቁት። እንደሚጠብቁት ስላልሆነ የሚጠብቃቸውን አጡት። እንደሚፈልጉት ስላልሆነ የሚፈልጋቸውን ገፈተሩት። በቃ እንደዚህ ነው የሆነው። የእግዚአብሔር ሐሳብ፣ የእግዚአብሔር ምንጫ፣ የእግዚአብሔር መንገድ፣ የእግዚአብሔር ፍለጋ የእኛም ከሆነ ነው የምናገኘው። አለበለዚያ ግን እንተጣጣለን። በዋናነት ትዕቢተኞች ሆኑ። በዚህ ምክንያት ናቁታ፣ መንገዱን አልተረዱትም። እግዚአብሔር ዓለምን ያሳፍር ዘንድ የዓለምን ደካማና የተናቀ ነገር መምረጡን እንደ ቁም ነገር አልቆጠሩትም። ሴጣን በትዕቢት ይቺን ዓለም እንደ ጣላት የሚያውቅ እግዚአብሔር በትሕትና ሊያድናት ሲመጣ ትሑቱን አልተረዱትም። ለምን አጡት? ትዕቢተኞች ሆነዋ፣ ተመጻዳቂዎች ሆነዋ፣ ኩሮዎች ሆነዋ። እመኑኝ አሁንም ትዕቢተኞች አያገኙትም፣ ኩሮዎች አያገኙትም። እቺን ቤት የሚንቋት፣ እቺን አፈር የሚንቋት እኮ አሉ። ክርስቲያን መሆን የሚንቁ እኮ አሉ። ተመጻዳቂዎች አሉ እኮ፣ ጸበል መጠጣትን የሚንቁ፣ እንደውም ኦርቶዶክሳዊነትን የማይፈልጉ ምን እንደሆኑ ታውቃላችሁ? ቅምጥልነት የበዛባቸው፣ ይሄ የዓለሙ ዘመናዊው ነገር፣ እዛ ሄጄማ እንዴት ድንጋይ ላይ እቀመጣለሁ? እዛ ሄጄማ እንዴት የካህኑን እጅ ስማለሁ? ኧረ ይሄ የማይሆን ነገር ነው። እዛ ሄጄማ እንዴት በአንድ እርፈ መስቀል ቆረ እንዴት አይነት ምጽድቅና እንሰማለን መሰላችሁ በጆሮአችን። አይ እንዴት ሲያዩት እየናቁት እኮ ነው አንዳንዶች ያጡት ይመስላቸዋል። Decoration ከሌለው መናኛ ልብሳችንን እያዩ እኮ ነው እግዚአብሔርንም እንደዛ የሚያዩት እኮ። አዎ በሱፍ ካልደመቅን እንደዛ ይመስላቸዋል። እንደዚህ አይደለም ያስቡት። እግዚአብሔር ስለሌላችሁ ነው ድሃ የሆናችሁት አይደለም ይሉት። ለዚህ አይደል prosperity gospel የብልጽግና ወንጌል አመጣንላችሁ የሚሉን። ይታያል። እሱ ግድ የለም። ፍርድ የእግዚአብሔር ነው፣ እውነት የሰማይ ነው። እሱ ይታያል። እውነት እግዚአብሔር በማን ዘንድ እንዳለ። ለዚህ እኮ ለዚህ አይደል እንደ ህዝቡንም እያሳብሩ ያሉት ፋይናንስ ጥርመሳ ብለው እዛ አሁን በቀደመ እንደ ቦታ ሄጄ አባቶች ኑ እንጸልይላችሁ ብሎ ፋይናንስ ጥርመሳ ብሎ ከወጪ ቀሪ 17 ሚሊዮን ብር ተሸክሞ መጣ። የቡና ሰዓት ስትደርስ ከች ይላሉ። ደግሞ አደራ የ business proposal እየነገርኳችሁ እንዳይሆን እንጂ ልክ የቡና ሰዓት ስትደርስ የሆነ ቦታ ይሄዳሉ። ከዛስ VIP 10 ሺህ ብር የሚጸልዩት እኮ ነው። በ10 ሺህ ብር ሆቴል guest house ተይዞ ለ VIP ስንት 10 ፎጭ ታደርጋለህ። አለ እዚህ ውስጥ አለ እንዲህ አይነት አንተም ገንዘብህም ይጥፋ እኮ ነው ያለው። ይሄ ወንጌል ነው። ይሄ ህይወት ነው። ይሄ ክርስትና ነው። ይሄ ኢየሱስን ማግኘት ነው። የለም፣ በፍጹም የለም። እንዲህ አይነት መገኘት የለም የለም። ለተራው ህዝብስ ጸሎት እንዲሁ አይደርሰውም። እናስ 3000 ብር ፎጭ አድርጎ ይከፍላታል። አዎ መብራት ይደበላልቅበታል። Sound system ናላውን ያዞረዋል፣ ይጮህበታል። ጌታ ማንን መንቀፊያ አይደለም፣ አይደለም፣ በፍጹም አይደለም፣ አይደለም። እንደዚህ የለንም እኛ። ሰዎች ሁሉ እንዲድኑ እውነትን ወደ ማወቅ እንዲደርሱ ብቻ ነው የምንፈልገው እኛ። በዚህ ምክንያት ግን ክርስቶስ የላችሁም ስለሚሉን ነው። ይሄ ነው እኛ የሚያበሳጭ። እንደዚህ መሆን ነው ክርስቶስን ማግኘት። ባንክ አካውንታችሁን እንኳን ባንሞላላችሁ ጥቂት እንኳን ማጽናናት አይቻልም። የለንም፣ የለንም። ደግሞ ብዙም አያስፈልገን። መጽሐፍ እንዳለው ምን በላውና ምን ጠጣው ካለን ምን ይለናል? ምን ይለናል? ምን ይለናል? ምን ይለናል? ምን ነው ፈራችሁት እንዴ? ይበቃናል፣ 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 ይበቃናል። የምንጥሰውም የምንሰብረውም ነገር እንዳይኖር እንጠነቀቃለን። በዚህ ምክንያት እግዚአብሔር እንዳናሳዝን እንፈራለን። እንደዚህ ነው እኮ ኦርቶዶክሳዊነት። እንደዚህ እኮ ነው ኦርቶዶክሳዊነት። ይህ ምጽድቅና አይደለም። እንደዚህ ነው እኮ ኦርቶዶክሳዊነት። ምን ልል ፈልጌ መሰላችሁ? እንደዚህ አይነት ህይወት ሲኖሩ ቀስ በቀስ እግዚአብሔርን እያጡት እያጡት እንደዚህ ነው የኖሩት እነሱ አይሁድ።
ምጽድቅናቸው፣ ትዕቢታቸው፣ ኩፈሳቸው። ወገኖቼ አንድ የእግዚአብሔር ቃል ላንብብና ላብቃ። በጣም ብዙ አቆየኋችሁ፣ ይቅርታ። እንዲህ ይላል ትንቢተ ኢሳይያስ ምዕራፍ 66 ቁጥር 2። ትንቢተ ኢሳይያስ ምዕራፍ 66 ቁጥር 2፣ ነገር ግን ወደዚህ ወደ ትሑት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ። ወደ ምን? ወደ ትሑት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው ምን እላለሁ? እመለከታለሁ። እግዚአብሔር ትዕቢተኞችን ይቃወማል። እግዚአብሔር ለትሑታን ጸጋን ይሰጣል። እግዚአብሔር ለዘላለም ከትሑታን ጋር ይኖራል። ለምን አጡት? ትዕቢተኞች ናቸው። በቃሉ አይንቀጠቀጡም፣ ደግሞም አይፈሩትም። ተመጻዳቂዎች ናቸው። ስለዚህ አላገኙትም፣ አጡት። ወገኖቼ ሱባኤም ብትይዙ ጸሎትም ብትጸልዩ ስጋ ወደሙ ቁርባን እንኳን የምትቀበሉ ብትሆኑ አንድ ነገር ከሌላችሁ እግዚአብሔርን ታጡታላችሁ። ምን? ትህትና ከሌለች እግዚአብሔርን ታጡታላችሁ። እግዚአብሔር የሚገኘው በትሑታን ውስጥ፣ እግዚአብሔር የሚገኘው ከትሑታን ጋር ነው። እግዚአብሔር የሚገኘው እነሱ ጋር ነው። እመቤታችን እጅግ በጣም ትሁት ስለሆነች እግዚአብሔር ከእሷ ጋር ነበር። እናት ነሽ እየተባለች ባሪያው ነኝ እያለች እየጮኸች ትሁት የሆነች፣ አግናጢዮስ እንደመሰከረላት ትህትና ትጥቋ ነው እንዳለላት ትሁት ናት። ለመናገር የማትቸኩል ትሁት፣ ሁሉን የያዘውን እየያዘች ትሁት የሆነች፣ ካህሊነቱን እያወቀች ዝም ብላ በልቧ የጠበቀች እንዴት ትሁት ናት! ከዚህ የበለጠ ትህትና አለ? ማርያምን እንኳን የሚያውቋት ማርያምን ትሑታን ናቸው የሚያውቋት። አባ ኤፍሬም እኮ ትሁት ነው። ሲያመሰግኑት ላብ የሚያጠምቀው፣ ውዳሴ ሲቀርብለት የሚያንቀጠቅጠው፣ ውሻ ነኝ ብሎ ሚጮህ አባቴ ሆይ ይለዋል ባስልዮስን። እኔን ኃጢአተኛውን በጠባቡ መንገድ አሳልፈኝ እያለ እያለቀሰ እግሩ ስር የሚማጸን እንዲህ ያለው ሰው ነው ማርያም ማርያም ሲል ያየ ነው። አዎ እንዲህ አይነት ሰዎች ናቸው የሚያገኟት። እንኳን ክርስቶስን የክርስቶስ የሆኑት መገለጫቸው ትህትና ብቻ ነው። አባ መቃርዮስን አጋንንት ተገልጠው እንዲህ አሉት ይላሉ አባቶቻችን። አባ መቃርስ አንተ አትበላም እኛም አንበላ፣ አንተ አትጠጣም እኛም አንጠጣም፣ አንተ አትደክምም እኛም አንደክምም፣ አንተ አትተኛም እኛም አንተኛም። ግን አባ መቃርስ ሆይ አልቻልንህም አሉት ይላል። አባ መቃርስም ጠየቀ፣ ስለምንድን ነው ያልቻላችሁኝ አላቸው ይላል። ጮክ ብለው ስለ ትህትና አልቻልህም አሉት። ሰይጣንን ማሳፈር የምትፈልጉ ሆይ ትሑታን ሁኑ፣ እግዚአብሔርን ትሑቱን ክርስቶስን ታገኙታላችሁ። ኢየሱስ ክርስቶስ ትሑት ነው። ትሑታን ብቻ የሚያገኙት። ልማድ አናድርገው፣ ስራና ንግድ ብቻ እናድርገው፣ በትህትና ውስጥ እናገኘው። ይቆየን።